አንድ ሰው ስራ ፈጣሪ ወይም entrepreneur ሲባል እንደዚህ አይነት ባህሪዎች ያስፈልጉታል። አንደኛ ሀሳብን ወደ ተግባር የመቀየር ነገሮች ያስፈልጉታል። ሁለተኛ ነገር ደግሞ ፈተናዎችን የመቋቋም ብቃት ያስፈልገዋል። ይሄን ከማንበብ፣ ሰዎች ጋር ከመገናኘት፣ ከብዙ ነገር የሚዳብር ነገር ነው። ያ persistence የምንለው ነገር ነው። ሶስተኛ ደግሞ ለአንድ ነገር ያለ አመለካከት ከተቀየረ፣ ያ ነገሩ የምትመለከትበት ምልከታ ከተቀየረ የተለየ መፍትሄ ልታመጣለት ችግር እንደ ችግር ካየኸው ነው ያስፈራሃል። እንደ ጥሩ አጋጣሚ ካየኸው ደግሞ መፍትሄ ልታበጅለት ትችላለህ።
ትምህርት ቤትም ስትገባ የሚያስተምሩህ ነገር እሱ ነው። አንድን ነገር ለምሳሌ electrical engineer ስትሆን ይሉናል፣ እኛ ስንማር የነገሩን ነገር electrical engineering ትምህርቱ መማር አለ። ከዛ ውጪ ግን አንድን የሚመጣብን መሰናክሎች እንዴት አድርገህ ነው እንዴት ነው ያን ነገር ችግር መፍታት ነው።
ችግር መፍታት ነው።
በቃ
Engineering እኮ አንድ ችግርን ማየት፣ ከዛ ያን ችግር
በተለያየ
በግንባታም ይሁን በኤሌክትሪክም ይሁን በምንም አይነት ይሁን መፍትሄ ማበጀት ነው።
መፍትሄ ማበጀት ነው።
እና
ስለዚህ ሁልጊዜ የምታስበው ያንን ነው እና
ራዕይ ያስፈልጋል የምትለው እሱ ነው። ኢትዮጵያ ደግሞ ራዕይ እንኳን በህይወት ሞተህም አይጠፋም።
መተኛት የለብህም ራዕይ ለማየት እንደውም።
ቢዝነስ ውስጥ ከመግባታቸው በፊት ለሁሉም ጥያቄዎች መልስ ማግኘት ይፈልጋሉ እና እሱ I think ከባድ ነገር ይመስለኛል። እኛ አሁን ዛሬ ላይ ቆመን ለሰራናቸው ነገሮች ሁሉ ይህን ቢዝነስ ስንጀምር መልስ ነበራቸው ወይ ስትለኝ አይደለም ነው የምልህ። ምክንያቱም አንዳንዱ ነገር ምንድን ነው፣ በእርግጥ አንድ ቢዝነስ ጥሩ አድርገው ጥሩ ደረጃ አድርገው ለመጀመር የሚያስፈልጉ ነገሮች መለየት ያስፈልጋል። እሱን ስትይዝ በዛ በሂደት የምትማራቸው ብዙ ነገሮች አሉ እና ትክክለኛ ውሳኔዎችን ብቻ ሳይሆን ስህተቶችን ትሰራለህ። ስህተቶችን ስትሰራ ከስህተቶች ትማራለህ። ቢዝነስ ነው ልክ ነኝ ያልከው ነገር ልክ ሳይሆን ይቀራል። የ mindset ወይም ደግሞ የአመለካከት ነገሮችን በእያንዳንዷ ውሳኔ ላይ እየቀየርክ እየተማርክ ነው የምትሄደው። እንግዲህ የንግድ ስራ እቅድ የምንለው አንድ ሰው ከሀሳብ ተነስቶ ወደ ስራ፣ ከስራም ገብቶ ደግሞ ገንዘብ የሚያመጣ ስራ እንዲሆን የሚያስፈልጉ የተለያዩ ግብአቶች ደግሞ በሀሳብ ደረጃ ያሉ ነገሮች አሉ። እንደዚህ እሸጣለሁኝ፣ ይሄን የሚገዛው እንትና ነው፣ በዚህ ያክል ዋጋ ይገዛኛል የሚለውን ሀሳብ በጭንቅላታችን ይዘን በግምት ከምንሰራ ወይም ደግሞ እየሰራን ከምናስብ ቀድመን አስበን ያሰብነውን ነገር ደግሞ በወረቀት ላይ አስፍረን እንደ መመሪያ የምንጠቀምበት እንግዲህ እንደ document ወይም ደግሞ የተጻፈ ነገር ነው ብለን ልናስቀምጠው እንችላለን። እና እንደ ምሳሌም ለመስጠት ለምሳሌ አንድ ሱቅ መክፈት የሚፈልግ ሰው ዝም ብሎ 1,000 ብር 5,000 ብር ተነስቶ ሱቅ ከሚከፍት ሱቅ የምከፍተው እዚህ ቦታ ነው፣ ቦታውን ይወስናል። የምሸጠው በርበሬ፣ ሻይ ቅጠል ምናምን ብሎ የሚሸጣቸውን ነገሮች የሚወስንበት፣ በዚህ ያክል ዋጋ እሸጣለሁ ብሎ ያንን ነገር ካሰፈረ በኋላ ወደ ቢዝነሱ ቢገባ ያንን business more ውጤታማ ለማድረግ የሚረዳ ነገር ነው።
እሺም ካለው ላይ ለመቀጠል እንግዲህ ዋናው ደንበኞች ማን እንደሆነ ካወቅ፣ ገዢዎቹ ማን እንደሆኑ ካወቅ፣ እነዚህ ሰዎች እንዴት ነው ይሄን ነገር የሚያውቁት ስለ አንተ? ትልቁ እንደዚህ አይነት ሀሳብ እቅድን ስታወጣ ማሰብ ያለብህ ምንድን ነው? እቃው አለ፣ የእቃው ዋጋው አለ፣ ማን እንደሚያመጣው ዋጋውን፣ ማነው እቃውን የሚያመጣው የሚለውን መልስ ሰጥተሃል። ከዛ በኋላ ግን ሁሉ ነገር ከተስተካከለ በኋላ ትልቁ ነገር ይሄ ነገር ስለዚህ እቃ፣ ስለዚህ ሱቅ፣ ይሄ ስላረኩት እንትን ሰው እንዴት ነው የሚሰማው የሚለው ነገር በጣም መታሰብ ያለበት ነገር ነው። ምክንያቱም ጥሩ እቃ ይዘህ በጥሩ ዋጋ አቅርበኸው ሰው የማያውቀው ከሆነ ምንም ዋጋ የለውም
እንዴ ምንድን ነው የምታወራው? ኢትዮጵያ ለጥሩ ዕቃ ማስታወቂያ አያስፈልገውም የሚባል የለም እንዴ?
ይባላል። እንግዲህ እንደዛ ይባላል እንጂ ማስታወቂያ አለ። ማስታወቂያ መኖሩን የምታውቀው እኛ በምናውቀው
እንድታወራበት ነው ለነገሩ።
እሱ ራሱ ማስታወቂያ እኮ ነው።
ገብቶኛል። እና ማስታወቂያው ምንድን ነው መሰለህ፣ አሁን ከየት ነው ይሄን እቃ የገዛኸው ግን ይባላል።
ልክ ነው፣ ማስታወቂያ ነው አይደለም?
እሱ ራሱ ማስታወቂያ ነው።
አዎ ማስታወቂያ ነው።
ልክ ነው። ጥሩ እቃ ማስታወቂያ አይፈልግም ይባላል። ግን ይሄን እቃ ከየት ነው የገዛኸው ተብሎ ይጠየቃል ሀገር ቤት።
እያስተዋወቁ ነው እንጂ እንደዛ የሚሉ
ጥሩ ዕቃ ያለን እኮ እያሉ ነው።
እንደዛ የሚለው
እያስተዋወቁ ለጥሩ ዕቃ ማስታወቂያ ያስፈልገው የሚሉሃል፣ ግን ሲያስተዋውቁ ነው እሱን የሚለው።
አዎ ልክ ነው። እና ግን ይሄንን ሰው ጋር እንዴት ነው የሚደርሰው? ይሄ እቃ ይሄ የኔ ሀሳብ ሰው ጋር የሚደርሰው የሚለው ነገር በጣም መታሰብ ያለበት ይመስለኛል። ለምንድን ነው እንደ እቃህ እንደ ሀሳብህ ይለያያል። አሁን ለምሳሌ አሁን ባለንበት የኢንተርኔት ገበያ ከሆነ ምናልባት እንዴት ነው social media ዎችን የመጠቀም ነገር ሊኖር ይችላል። ፌስቡክ አለ፣ ኢንስታግራም አለ፣ ትዊተር አለ። ከዛም ውጪ ደግሞ still በወረቀት ላይ ማትመህ ስለ ቢዝነስ ሀሳብ የሚገልጽ ነገር ማስተላለፍ አለብህ።
ሌላው ነገር ከዚሁ ጋር ተያይዞ የሚሄደው ነገር
እስቲ እሱን አብራራው። ያው ፌስቡክ እርግጥ ሚስት girlfriend ምናምን ይፈለግበታል። አንዳንዴ ሀሳብ የሚያንሸራሽሩበት አሉ። ለንግድ እንዴት ነው ፌስቡክ ጥቅም ላይ የሚውለው? ወይም ደግሞ ትዊተር፣ ኢትዮጵያ ውስጥ የትኞቹ ድረገጾች ወይ የማህበረሰብ ድረገጾች ናቸው ሰው በስፋት ያለባቸው?
አሁን እንዴት ነው አሁን ፌስቡክ ከማንኛውም ድረገጽ ላይ ከምታያቸው ነገሮች በሙሉ ሰው ያለበት ቦታ ነው። እናም ልክ ነህ፣ ሲጀመር የተደረገው ለምንድን ነው? ሰው እርስ በራሱ እንዲገናኝ ነው። ግን አሁን ሰው ከመብዛቱ የተነሳ ብዙ ቢዝነሶች እንዴ ይሄን ነገር ሰው already እዛ ነው ያለው፣ እዛው ከሆነ ስለ ቢዝነስ ለምን አላስታውቀውም ብለው ትልቅ እንትን ያለበት ቦታ ነው ፌስቡክ እና ትዊተርም ኢንስታግራምም በአጠቃላይ። እና ኢትዮጵያ ውስጥም እንደውም ኢትዮጵያ ውስጥ በጣም ብዙ ሰው ፌስቡክ ላይ አለ። ስለዚህ ስለ አንተ ይሰማል። እና አንዳንዴ እኛ አሁን ሜሽካርት ላይ ይነግሩናል፣ ፌስቡክ ላይ እንደዚህ ለጥፋችሁ አየን፣ ትዊተር ላይ አየናችሁ ይላሉ ሰዎች።
ከሁለት ወጣት ኢትዮጵያውያን የስራ ፈጣሪዎች በተለይ ደግሞ በድረገጽ ንግድ ላይ የተሰማሩ ወጣቶች ጋር ስንነጋገር ነው የቆየነው። የምታዳምጡት የምትመለከቱት ጋቢና ቪኦኤ ነው። አድማጮቻችን፣ ተመልካቾቻችን፣ እንግዲህ እኔም ዘወር ብዬ በርበሬ ሽሮዬን ልግዛበት። ሜሽካርቶች እናመሰግናለን ላጋሩን ሀሳቦች። ጋቢና ቪኦኤን ሁልጊዜም ቢሆን ጋቢና ቪኦኤን ተከታተሉ። እስቲ በርበሬና ሽሮ ልሸምት።
እንዴ በርበሬና ሽሮ ብቻ አይደለም፣ ቡና አለ፣ ሲዲ አለ።
አሃ፣ መጽሐፍ የለም እውቀት ለጠማው ሰው።
ሁሉ በየአይነቱ አለ፣ መጽሐፍ አለ፣ አዳዲስ የወጡ መጽሐፎች አሉ፣
አያችኋቸው ሜሽካርቶች፣ በጣም ነው የምናመሰግነው ሀሳቦቻቸውን።
ባጎች አሉ፣ ለሚስቶች፣ ለወጣቶች፣
ይሄ እንኳን ለወንድ ባይሆንም ግን
ለ girlfriend ለሚስት
ለሚስቶች፣ ለ girlfriend ኦች
በጣም ነው
ልትገዛ ነው።
ይሆናል።
የምናመሰግነው ለአጋራችሁን ሀሳቦች
Thank you።
እናመሰግናለን።
መስፍንና ሽሜ። መልካም እድል ለምትሰሩት ስራ። ብዙ ስራ ከፊታችሁ ይጠብቃችኋል። ስላጋራችሁ እነዚህን ሀሳቦች አመሰግናለሁ። ይህን ቡና ይኸው እየጠጣሁት ነው አላልኳችሁም? ይህን ቡና እየጠጣሁት ነው ያለው። እናመሰግናለን።
እኛም እናመሰግናለን።
በጣም እናመሰግናለን።
እዚህ ድረስ ተገኝተህ፣ ቢሮአችን ድረስ ተገኝተህ ስለ ስራ ፈጣሪነት ስላወራን ደስ ብሎናል። እንግዲህ meshkart.com ላይ እንገናኝ።
መታችሁ ጎብኙን።
እናመሰግናለን የጋቢና ቪኦኤ አድማጮች። ዲጄ ፋትሱም እዚህ ከጀርባ ሆኖ produce ያደረገልን እሱ ነው። በጣም ነው የምናመሰግነው። ሁልጊዜም ቢሆን እንደዚህ እናንተም በያላችሁበት አካባቢ የምትሰሯቸው ስራዎች ካሉ፣ ስራ ፈጣሪነት፣ የራሳችሁን ኑሮ ለማሸነፍ የምትሰሩትን ማንኛውንም ነገር በዝግጅታችን #ጋቢናቪኦኤ ብላችሁ በትዊተርም በፌስቡክም ሀሳቦቻችሁን አጋሩን። ያላችሁበት ቦታ ድረስ መምጣት ባንችል በስልክ ሀሳቦቻችሁን ለአየር እናበቃለን። እናመሰግናለን። ጋቢና ቪኦኤ።
ቪኦኤ።